እንደው ጉም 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 እንደው ጉም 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 በትዝታ በትር ጉም ጉም ገርፎ ካደከመ ጉም ጉም ፍቅር ፍቅር ያሉት ጉም ጉም ፍቅር ምን ጥቅም ጉም ጉም በናፍቆት ከጎዳ ጉም ጉም በቅናት ከቀጣ ጉም ጉም ልብ እየሰወረ ጉም ጉም ከመስመር ካወጣ ጉም ጉም እንቅልፍን ከነሳ ጉም ጉም ከምግብ ለይቶ ጉም ጉም ፍቅር ፍቅር ያሉት ጉም ጉም ለምን ይሆን ከቶ ጉም ጉም እንደው ጉም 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 በጠራ ጨረቃ ጉም ጉም በሌሊት ካስኬደ ጉም ጉም አጥር ካዘለለ ጉም ጉም ወንዝ ካራመደ ጉም ጉም የማይቻለው ነው ጉም ጉም ስሜትን ከገዛ ጉም ጉም ስቃዩ ካየለ ጉም ጉም ችግሩ ከበዛ ጉም ጉም አለቀው ፍቅርን ጉም ጉም በዋዛ ፈዛዛ ጉም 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 እንደው ጉም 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 እያሉ ጉም ጉም ሰዎች ያወራሉ ጉም ጉም አፈቀራት መሰል ጉም ጉም ያያታል እያሉ ጉም ጉም የሰው ጉም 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 ሐሜታው ለምኔ ጉም ጉም ያፈቀርከኝ አንተ ጉም ጉም የመረጥኩህ እኔ ጉም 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 እንደው ጉም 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 እንደው ጉም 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 ጉም።
በጣም ደስ የሚል አገባብ ነው የገባ ነው። አሁን ፕሮግራማችን ብርቱ ሴት የሚል ፕሮግራማችን ነው የምንቀጥለው። በዚህ በብርቱ ሴት ፕሮግራማችን ቅዳሜ ከሰዓት ላይ የሚቀርቡ ብርቱ የሆኑ ሴቶች፣ የሚያጀግኑ ሴቶች፣ ምሳሌ የሆኑ ሴቶችን የምናነሳበት ፕሮግራም ነው። ሰብሊ እንግዳችንን ታስተዋውቅልናለች።
በዚህ ፕሮግራማችን እንግዲህ ብዙ ጊዜ በወንዶች ብቻ የምናያቸውን ስራዎች ሴቶች ደግሞ ብዙ የማይሰሩት የሚባለውን ስራ ግን ደፍረው ገብተው ደግሞ ውጤታማ የሆኑ ሰዎችን እዚህ አምጥተን ለሌሎች ሴቶችም ብርታት እንዲሆኑ ምክንያት እንዲሆኑ በማሰብ ነው እዚህ የምናመጣው። የዛሬ እንግዳችን እርግጥ ክራርን ባስናቀች ወርቁ በምንወዳት አርቲስት በእሷ የምናውቀው ነው። ግን ደግሞ ተከትላ እሷ እየሰራችው ነው የምትገኘው። እንግዳችን የትናየት ይልማ ትባላለች። ክራር ትጫወታለች፣ ትዘፍናለች፣ ዜማ ትሰራለች፣ ግጥምም ትሰራለች። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንኳን ደህና መጣሽ እኛም እንላለን። በጣም ነው የሚያምርብሽ። ክራር መከርከሩ ብቻ እንዳይመስልሽ ቆንጆዬም ነሽ።
አመሰግናለሁ። አመሰግናለሁ።
መልካም።
የትናየት እንግዲህ ክራርን ያው ያስናቀች ወርቁንም ትጫወቻለሽ፣ የራስሽም ስራዎች አሉና እንዴት መረጥሽው ግን ወደዚህ ሙያ እንዴት ገባሽ?
በፊት አልፈልግም ነበር እንደዚህ። አባቴ ሙዚቀኛ ነበረ በነገራችን ላይ በሀገር ፍቅር ቲያትር ቤት ይሰራ ነበረ እና እዛ በሚሰራበት ሰዓት ድምፃዊ ነው፣ ሙዚቃ ተጫዋች ነው፣ የተለያዩ የሙዚቃ መሳሪያዎችን ይጫወት ነበረ እና እዛ በሚሰራ ጊዜ ያው ክፍያቸው 15 ብር ምናምን ስለሆነበት ከዛ ወጥቶ የራሱ የሆነ የግል ስራ እንትን ማለት ጀመረ። ከዛ ያው አርቲስት ትንሽ አቅም ሲያንሰው የሆነ ነገር ይሰራል ወይንም ወደ አዝማሪነቱም ይገባል። እንደዛ እንደዛ እያለ ሰዎችን ያሰለጥን ነበርና እኔ በትምህርቴ ትንሽ ደከም ስላልኩበት ክራር ወይ ማሲንቆ እንድማር ይፈልግ ነበር በዛን ሰዓት። እኔ ግን አልፈልግም፣ እና ምርጫ የተስተካከለ አይደለም። ስፖርተኛ መሆን ያምረኛል፣ ሙዚቀኛ መሆን፣ ሁሉም ነገር በቃ ያየሁት ሁሉ ስለሚያምረኝ አልፈልግም ነበርና አንድ ቀን ተኝቼ የሆነ ሰው እያስተማረ እያለ ተኝቻለሁ እና በእንቅልፍ ልቤ ተኝቼ ያስናቀች ወርቁ እንደ ኢየሩሳሌም የምትለውን ዘፈን በሰመመን ሰማሁት። ከዛ ስሰማው በቃ ከእንቅልፍሽ ታግለሽ የምትነሹ አይነት ነገር አለ አይደል? እንደዛ ታግዬ ተነስቼ ወዲያውኑ አስተምረኝ አልኩት። በጣም ነው የሳቀው። ሲስቡሽ ቀርቶ ሲስሙሽ ነው የሆነ ነገር አለኝ አለኝ።
ሲስሙሽ ቀርቶ
እና ከዛ በኋላ እንደምንም እያልኩ እያልኩኝ እንዲያስተምረኝ እንትን አልኩኝ። በቃ ወዲያው እንትን ማስታወቂያ ወጣ ተባለ። በጣም ልጅ ነኝ፣ ብሔራዊ በቃ ክራር አልቻልኩም። ይዤ ሄድኩኝ ቀጥ ብዬ። ከዛ ስገባ የድሮ ሙዚቀኞች ናቸውና ምንድን ነው ሲሉኝ ለመቀጠር አልኳቸው። በምን ሲሉኝ በክራር አልኳቸው። አልችልም እኮ። ከዛ ስላቸው በጣም ገረማቸው። እስኪ አምጪው አሉና ሲነኩት ቅኝቱ ዝም ብሎ በቃ እኔ የማውራው ሌላ ነው፣ እሱ የሚያወራው ሌላ ነው። ከዛ ቃኙና ሰጡኝና እስቲ በዩ ሲሉኝ ስለው ምንም አንገናኝ በቃ ሳቃቸው መቆጣጠር አቅቷቸው እንትን እንዳልል ስሜቴ እንዳይጎዳ ብለው እኔ ግቢ በቃ ግቢ ግቢ ሲሉኝ የተቀጠርኩ መሰለኝ። ገብቼ እነሱ ቅኝት እየቀያየሩ እንትን ሲሉ ወዲያው የተቀጠርኩ መስሎኝ እኔ እንዲህ እንዲህ ስል እነሱ በጣም በቃ እየተጠራሩ ይስቁብኛል፣ እየተጠራሩ። ከዛ በሰዓት በሰዓት ሄዳለሁ፣ በቃ ጠዋት ሄዳለሁ፣ ከሰዓት ሄዳለሁ። በቃ የተቀጠርኩ መስሎኝ ማለት ነው። ነገሮች እንዲህ እንዲህ ስል ብሔራዊ እየተጠራሩ በቃ ልባቸው እስኪፈርስ እኔ ደግሞ እንዴት ጎበዝ ናት ብሎ በቃ እያደነቁኝ የሚስቁ መስለኝና በጣም ይስቁብኝ ነበረ። ከዛ አንድ ቀን እንዳጋጣሚ ሲሄድ እዛ ክፍለ ሀገር ሊሄዱ ለጉዞ ሲወጡ ደረስኩባቸው። ከዛ ልገባ እንትን ውስጥ ሰርቪስ ውስጥ አይ ቆይ ቆይ እናት ሌላ ጊዜ ትገቢያለሽ ሲሉኝ ተለቀስኩኝ ቤት የገባው። ከዛ አባቴ ምን ነው ሲለኝ አይ እኔን ሸሽተውኝ ክፍለ ሀገር ሄዱ አልኩት። በዚህ አጋጣሚ ገጠመኝ ልናገር ብዬ ነው። እና የተማርኩት አባቴ ነው። ሞዴሌ ደግሞ አስናቀች ወርቁ ይልማ ደስታ ይባላል።
ይልማ ደስታ የት ነበሩ?
ሀገር ፍቅር
ሀገር ፍቅር ነበሩ።
እና ምክንያቱ ይሄ ነው እንጂ
ስለዚህ ያኔ የነበረው ነዋ በልህ
አዎ፣ በዛ ያስናቀች ወርቁ ዘፈን በቃ እንትን አለኝ፣ በቃ ወደዛ እንድገባ እንትን አለኝ።
የቲያትር ስራ የሞካከርሽው ነገር ነበር እንደ ወደ ራስ ቲያትር አካባቢ?
መሞከር አይደለም በጣም እንዴት መሰለ ስገባ እዛ መዘጋጃም እንደዚህ ማስታወቂያ እንትን ሲል አንድ ስራ ነው ያስኳት እንደ ኢየሩሳሌም የምትለውን እሷን ይዤ ማስታወቂያ ሁለት ወንዶች እንቀጥራለን የሚል ነበረ። ያንን አይቼ ሄድኩኝ። ከዛ ምንድን ነው አሉኝ። አዎ እንደዚህ አድርጌ ነው የሚይዘው፣ እንደዚህ ወደ ላይ አንጠልጥዬ እንዳይነካኩብኝ።
ሁለት ወንዶች ብቻ ነበር
ምናምን ሲሉኝ በቃ እንደዚህ አንጠልጥዬ ነው የሚሄደው። የክራር አያያዝ አይደለም የሚይዘው፣ እንደዚህ በቃ እንዳይነኩኝ ብቻ። ከዛ ምንድን ነው ሲሉኝ ለመቀጠር ስላቸው በጣም እየሳቁ አቶ ተፈራ ቡነወልድ ጋር ግቢ ያሉኝ። እነሱ እያሾፉብኝ ነው። እኔ ቀጥ አልኩና እሳቸው ጋር ገባሁ። እሳቸው ደግሞ ለሙዚቀኛ ነኝ ለሚል ሰው በጣም አክብሮት ያላቸው ሰው ስለነበሩ ግቢ ያሉኝ፣ አክብረው ነው የተቀበሉኝ። እና ቁጭ በይ ምንድን ነው ሲሉኝ ለመቀጠር ፈልጌ ነው አልኳቸው። ምንድን ነው ሙያሽ ሲሉኝ ክራር ትቻለሽ ሲሉኝ አይ አንድ ነው የምችለውን ብቻ ላሳየው ስላቸው አሳይኝ አሉኝ። አሳየኋቸው። በቃ ወደፊት ልታድግ ትችላለች እና ትቀጠር ብለው ሁለት ወንድ የነበረውን አንድ ሴት አንድ ወንድ እንዲሆን አድርገው ገባሁኝ። በዛች አጋጣሚ አሁን በቅርብ ጊዜ የተለየን በጣም የምናከብረው ፍቃዱ ተክለማርያም የሚተውንበት ቴዎድሮስ የሚባል ቲያትር እየተሰራ ነበረ። እዛ ላይ አቶ አባተ መኩሪያ ደርሰበት ከሆነ አዘጋጅ ነበረና ነይ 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 ብሎ ጠራኝ። መቀጠሬን ያውቃል። ቲያትር መስራት ትችያለሽ ሲለኝ አዎ አልኩት። እኔ አልችልም እችላለሁ አልኩት። ከዛ ለተዋበች ሳለኝ በቃ ፈለገኝ። ከፍቃዱ ጋር ትሰራ የነበረችዋ መርከብ ባልሄድ ትባላለች። ረጅም ናት፣ በጣም ጎበዝ አርቲስት ናት። ግን ቁመታቸው አይመጣጠንም። በሙያ በጣም ባለሙያ ናት። ከዛ እኔ ለእሷ ሳለኝ script ሰጠኝ። ለ15 ቀን ይሁን እንደዚህ አጥንቼ እንድመጣ ሰጠኝ። ያንን script በማግስቱ ሸምድጄው መጣ።
እሺ ጥብ
ከዛ ስሄድ ገረመው በጣም ጨርሻለሁ ስለው ከዛ እና አበበ ባልቻ ነበሩ ነፍቃዱ ተክለማርያም ነፍሱን ይማረውና እነሱን ጠራና በቃ ጨርሻለሁ እያለች ነው ምናምን አለ። መድረክ ላይ ወጣሁኝ። እዛ ልምምድ ስናደርግ ፍቃዱን ታናግሪውና ቴዎድሮሱ ማለት ነው ታናግሪውና አንድ ሁለት እርምጃ ወደፊት ትሄጃለሽ ሲለኝ እንትኑን ረስቼው ነው አናግረውና dialogue ኡን ስለረሳሁት ነው። እሱን አናግሬ አንድ ሁለት እላለሁ። እንደሱ አይደለም አናግረሽ ሁለት እርምጃ ገምተሽ ሂጂ ሲለኝ ድምጼ እየጨመረ ይሄዳል። አንድ ሁለት እላለሁ። ያቺ ትዝ ትለኛለች። እና በዛች አጋጣሚ ቲያትሩ ተዋጣልኝና በጣም ብዙ ቲያትሮች ሰራሁ።
ደስ ይላል ግን አይደለ ድፍረቷ።
በጣም ብዙ ቲያትሮች ሰራሁ።
አዎ እችላለሁ በሚል ነው እንግዲህ ሳትችልም እችላለሁ ግን ብለሽ መግባትሽ ያው እንግዲህ ትልቅ ነገር አግኝተሻል። ደስ ይላል። ግን ብዙ ጊዜ ሴቶች የሚከብደን ነገር አለ ብለሽ ታስቢያለሽ? አሁን በክራርም ወንድ ላይ ነው ብዙ ጊዜ የምናውቀው የነበረው፣ ሳትቺ ነው እችላለሁ ብለሽ እየገባሽ ያለሽው እና የሚከብደን ነገር አለ ብለሽ ታስቢያለሽ ሴት ስንሆን በተለይ ከአንቺ ስራ ጋር?
ይሄ ጥያቄ የሁለቱ ጥያቄ ነው።
እንዴት መሰለሽ፣ እኛ የሚከብደን እግዚአብሔር የሚሰራው ነገር ብቻ ነው። ማንም ሰው ፈጠራ ለኛ ሰጥቶናል ፈጣሪ አይደለ? ያንን ነገር ጥበቡን እስከሰጠን ድረስ፣ እንድንጠቀምበት እስከሰጠን ድረስ እሰራለሁ ብለሽ ካሰብሽው ይሰራል ብዬ አስባለሁ። እኔ የሚያቅተን ነገር አይኖርም። የሚያቅተን እንደሱ ነፍስ መፍጠር፣ እሱ የሚያደርገውን ነገር ማድረግ ብቻ ነው ማንችለው ብዬ ነው የማስበው።
መልካም የትናየት፣ እንግዲህ ቅድም እንደነገርሽን ፈተናዎችን ያለፍሽበት ሙዚቃ እንደ ኢየሩሳሌም የሚለው ሙዚቃ ነው። እሱ በሕይወትሽ ውስጥ ትልቅ ዋጋ አለው ብዬ አስባለሁ። ትልቅ ትዝታም አለው ብዬ አስባለሁ። አይደለም? ልክ ነኝ?
ልክ ነው።
ጥቂት እንስማት።
በደንብ።
እንሰማለን። እሺ፣ ልቃኝ።
እኔ ደግሞ እኮ እንዴት እንደምወዳት ብታይ እንደ ኢየሩሳሌም።
ትገባላ፣ ትቀበላላ። እንዴት እንደሚቀኝ እያየ ነው።
እንግዲህ ትያስኔ መሆን አልችልም፣ ልሞክር።
በጣም ቆንጆ ነው።
እንደ ኢየሩሳሌም እንደ አክሱም ጽዮን ሳልሜው መጣው ዓይንና ጥርሱን፣ እስኪ እንደ በርበሬ ላይ ላዩ ላምሰው ሲያቀብጠኝ ወድጄ ይፋ የማይወጣ ሰው እንዳላምሰውም አላባቱ ስንዴ እንዳላሰጠውም ሊታይ ሆነ ጉዴ ስራ ሆኖ ቀረ የሰው ሰው መሆን።
በጣም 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 ልዩ ነው። በጣም በጣም።
እናመሰግናለን።
አመሰግናለሁ።
አስታወሰችን አይደል?
አዎ። በአንድ ጊዜ ከቅዳሜ ከሰዓት ወደ ትዝታችን
ትዝታችን ገባን አይደል?
ይዛኝ።
መልሽልኝ ወደ ቅዳሜ ከሰዓት። ከአስናቀች ወርቁ ውጪ የራስሽን ስራዎችም አሉሽ። ግጥምና ዜማም ትሰሪያለሽ።
እሰራለሁ።
አንድ ሙዚቃም አለሽ፣ ለየት ያለ ግጥም ያለው ሙዚቃ። እስኪ ስለሱ አውሪን።
ልበልሽ መጀመሪያ ነው ላውራሽ?
ደስ ይለኛል። ደስ ይለኛል።
እሺ፣ እሱ እንዴት መሰለሽ፣ እኔ አሁን ያለሁበት አካባቢ ላይ እንትን አለ፣ የናና ቅጠል፣ ናና ሻይ የምናፈላባት ቅጠል የለችም?
ሻይ ላይ የሚደረግበት። አዎ።
አሁን እሷ ቅጠል አለች እና በጣም ነው የምወዳት። አንድ ጊዜ እንግድነት የሆነ ቦታ ሄጄ ጠጥቼ በጣም ቃናው በጣም የሚያረካ ነው እና አየሁኝና በጣም በእንትን የተያዘው፣ በቃ በንጽህና የተያዘ ቦታ ነው። እንዲህ ሳልፍ እንዲች ሳረጋት ሽቷ በጣም ይጣፍጣል። ከዛ ሱቅ ሄድኩኝና አንቺ ኧረ ተይ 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 ሲለኝ ባለ ሱቁ፣ ከዛ እንደ አጋጣሚ ሰውየው በሩን ከፈተ፣ ባለቤቱ በሩን ሲከፍት ወይኔ ናና ስል እሺ ብሎ መጣ። ከዛ መጣሁ ሲለኝ ምንድን አይ ናና ነው ያልኩት እኮ መጣሁ ሲለኝ አሃ በዚህ መስራት ይቻላል አልኩኝና ሞከርኩኝ።
ናና።
ናና
በዛ ነው መነሻ የሆነው።
መነሻ እሷ ናት።
አለች አይደል? እንትን የምትል ናና ናና ዘመዴ ናና።
የድሮ።
አሁን አንቺ ነው የለን።
ሞክራለሁ እንደ አቅሜ።
ጥሩ ነው። በጣም ቆንጆ ነው።
ናና አስጠኝ እንጂ ናታስጠናኝ እንጂ፣ ናና አስጠኝ እንጂ ናታስጠናኝ እንጂ። ናና አስጠኝ እንጂ ናታስጠናኝ እንጂ፣ ናና አስጠኝ እንጂ ናታስጠናኝ እንጂ።
ለኔ ናና አስጠኝ ከኔ ናና አስጠኝ ለኔ ናና ስጠኝ ከኔ።
የትናየት ይልማ እንደዚህ ብለሽኝ እኔ ያለ መስጠት ይከብደኛል።
እውነት ነው።
በጣም ከባድ ነው። አዎ። እዚህ ላይ ማንሳት የምወደው ግን ይሄ ሰም ለበስ ውስጥ ወይራ የሚለው አይነት የግጥም ነገር ነው። ናና ስጠኝ ፍቅርን ይመስላል። ወደ መጨረሻ አካባቢ ነው ሻይ ቅጠል መሆኑን ወይም ደግሞ የሚጠጣበት መሆኑን የምትገልጭበት እና ፊልሞቻችን ላይ እንደዚህ surprise ending የሚባሉ አይነቶች ድንገት መጨረሻቸውን መገመት የማይቻል ብዙ ጊዜ በፊልም ነው የምናየው እና በሙዚቃውን በግጥምሽም እንደዚህ ጠንከር ያለ መልእክት ስላስተላልፍሽ በጣም ነው የምናመሰግነው። ናና ብለሽኛል አልቀርም። ቶቶት ነው አይደል ያለሽው? አልቀርም።
አዎ ቶቶት ነው። ኧረ ቶቶታውን ብታይ በጣም ልዩ እንትን ያለው ፕሮግራሙ ልዩ ነው። ሮብም ሐሙስም ዓርብ ከሳምንት እስከ ሳምንት አለ። እዛ ነው ተጋብዛችኋል።
እንዴ አንቀርም። ናና ብዬ ይዤው እመጣለሁ።
ናና።
የመጨረሻ ጥያቄ፣ የትናየት ሴት ሆነሽ ለሴቶች ጥንካሬን ወይም ብርታትን ይህን ፕሮግራም የሚያዩ ከአንቺ ብዙ መማር የሚኖርባቸው ነገሮች ይኖራሉና ምን ትመክሪናለሽ? ብርታትን፣ ጥንካሬን አንድን ነገር ለማድረግ ወኔ እንዲኖረን።
አይ በጣም ጥንካሬ ያስፈልጋል ለሰው ልጅ በጣም። እኔ አሁን ብዙ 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 ፈተናዎችን አልፌያለሁኝ፣ ግን ምንም ሳይመስለኝ ነው። አንቺ እዛ የተጎዳሽበት ቦታ ላይ ብቻ ነው ያንን ነገር ስሜቱ መግለጽ የምችይው። ከዛ በኋላ ስትወጪ ያንን ነገር አለማስታወስ ነው አንድ። ሌላው ደግሞ ይህንን ነገር እሰራዋለሁ አደርገዋለሁ ካልሽ ማንም ሰው አሁንም ቅድም ተናግሬያለሁ፣ ፈጣሪ ያደረገውን ነገር ብቻ ነው ማድረግ የማንችለው እንጂ ማንኛውንም ነገር በምድር ላይ እንድንሰራ የፈቀደልንን ነገር ሁሉ መስራት እንደምንችል፣ ስለዚህ ጥንካሬው ከዚህ ይጀምራል።
ሌላው እዚህ ላይ እንደማመስገን የምወደው የባህላዊ ሙዚቃ መሳሪያዎቻችን ብዙ ጊዜ እንዳልሽው የተለመዱት በወንዶች ነው እና እንደዚህ ደግሞ በሴቶች መምጣታቸው የተረሳውንም ማስታወሳቸውን በጣም ልናመሰግን እንወዳለን። ሁሌም ቢሆን የራሳችንን ብርቃችንን ድንቃችንን ስናከብረው ነው ሌላውን የምናከብረው አይደል? ሰውም የሚያከብረን። ስለዚህ በራሳችን ጌጥ በራሳችን አለባበስ እንደዚህ አምረሽ ስለመጣሽ ከነ ሙዚቃ መሳሪያው እናመሰግንሻለን።
አመሰግናለሁ። እኔም አክብራችሁ በጣም በጣም ነው የማመሰግናችሁ አክብራችሁ ስለጠራችሁኝ እግዚአብሔር ያክብርልኝ። አመሰግናለሁ።
እኛም እናመሰግናለን። ቆንጆ ጊዜ ነበረን ከብርቷ ሴት ጋር። ቅዳሜ ከሰዓት ይቀጥላል። አብራችሁን ቆዩ።